ሀይሚና ብሩክ ሰሞኑን በምን ተጣሉ? እንዲሁም ደግሞ ፋፊና ብሩክ ያላቸው ነገርስ ምንድን ነው? ሀይሚ ባለፈው በቀባት ቅቤ ነው ያኮረፈችው ወይስ ሌላ የተፈጠረ ነገር አለ የሚለውን ነገር እንግዲህ አንዳንድ ነገሮችን እናወራበታለን። እንዲሁም ደግሞ ፋፊም የሰጠችው መልስ አለ። እንዲሁም ደግሞ የሀይሚና ቡራ ተመልካቾች ወይም ደግሞ አድናቂዎች ቲክታከሮችም ብዙ ነገር ሲሉ ነበረ ማለት ነው። ያንንም አጠቃላይ ስለ ብሩክ፣ ስለ ሀይሚ እንዲሁም ደግሞ ስለ ፋፊ ለምትባሏ የብሩክ ጓደኛ በደንብ እናወራበታለን ማለት ነው። በቅድሚያ ሰላማችሁ ይብዛልኝ። እንዴት ናችሁልኝ? የተወደዳችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ይህ ሀስቱ ቲዩብ ነው። ስለመጣችሁ ከልብ ነው ማመሰግነው የኔ ውዶች ማለት ነው። Subscribe ያላደረጋችሁ subscribe በማድረግ ቻናሉን እንድትቀላቀሉ በአክብሮት ጠይቃለሁ። እንዲሁም ደግሞ like፣ share ማድረጋችሁን እንዳትረሱ። ወደ ቪዲዮ እናልፋለን። እንግዲህ ሀይሚና ቡራ ሰሞኑን ጠፍተዋል ትንሽ። ያው መጀመሪያ ላይ ጥሩ ነበሩ፣ ጥሩ እየሰሩ ነበር ምናምን ነገር። ከዛ ግን የሆነ ቀን ላይ ያው እንዳያችሁት ቪዲዮን እኛ ያው ግማሾቻችን ተዝናንተናል፣ የደበረን ሰዎችም አለን ምናምን። ብቻ ያው ቅቤ ነው የተቀባችው ወይም ደግሞ ብሩክ የማትወደውን ነገር ነው ያደረገው ሳታስበው በድንገት እንግዲህ ጥሩ surprise ይዞ እንደመጣ ሰው ሆኖ እንግዲህ እሷ አይኗን ጨፍና surprise ለመሆን ወይም ደግሞ ሌላ ስጦታ ስትጠብቅ እንግዲህ ቅቤ አምጥቶ ቀብቷታል ማለት ነው። በዛም እንግዲህ ሀይሚ ተናዳ ጥላው ሄዳ ነበረ። ብሩክም ተከትሏት ነበር፣ ሄጄ ልጠባት ምናምን ብሎ። በእርግጥ መጀመሪያ ላይ ያው እየተናገረ ነበር ለተመልካችም ለሀይሚም ይህንን ቪዲዮ ታይዋለሽ እንዳትቀየሚ ላንቺ ብዬ ነው፣ ጭንቅላትሽ ትንሽ ቀዝቀዝ ማለት አለበት በማለት እንግዲህ ያንን ነገር ተናግሯል ማለት ነው። ብቻ ማለት ደብሮኝ ነው የመጣሁት፣ አልዋሻችሁም አሁን ላይ ማለት ነው። በእውነት ማለት አሁን ራሱ እንደው የሆነ ሀሳብ መስጠት ፈልጌ ነው የመጣሁትኝ እና ደበረኝ በቃ ስለጠፉ ምናምን ደብሮኛል። የሆነ ነገር ብቻ የሚወራው ነገር ሁሉ ይጠብቃቸው ነው የምለው፣ በእውነት ነው የምላችሁና ደስ የማይል ነገር እየታዩ ነው ያሉት ምናምን አላውቅም። ይሄንን ሳወራ ትንሽ እንባ የመጣ ማለት ነው። አንዳንዴ የምትወዱት ሰው የሆነ ነገር በእርግጥ ያው እኛ ሰዎች ብዙ ፈተና ያጋጥመናል፣ ብዙ ነገር ልንሆን እንችላለን ምናምን። በተለይ ደግሞ እንደዚህ በሚዋደዱ ሰዎች መሀል የሆነ ነገር አይጠፋም። በቃ የሆነ ሰው በሆነ ጊዜ መጥቶ የሆነ ነገር ማድረጉ አይቀርም። ይሄ የታወቀ ነገር ነውና ግን በቃ በእነሱ ላይ መሆኑ ትንሽ ደበረኝና ለማውራት ሀሳብ ለመስጠት ራሱ ያው ጥሩ ስሜት ላይ አይደለሁም በአጭሩ ማለት ነው። እና ውዶችዬ ያው ትረዱኛላችሁ ብዬ አስባለሁ። እና የተጣሉበት ምክንያት ወይም ደግሞ ሰሞኑን የጠፉበት ምክንያት በቂቤው ነው ወይስ ደግሞ ሌላ የተፈጠረ ውስጥ ሌላ ችግር አለ የሚለውን እንግዲህ እናወራበታለን ማለት ነው። በቅድሚያ እንግዲህ ብሩክና ሀይሚ ያው ስም እስከ መወጣጣት በአጭሩ በቃ ፍቅረኛማቾች ናቸው። ምንም የሚያዳግምም ምንም የሚያወዛግብም የሚያምታታም ጥያቄም መልስም የለውም። ይሄ በትክክል ፍቅረኛማቾች ናቸው። ይዋደዳሉ፣ ይተሳሰባሉ። ያላቸው ነገር በጣም ደስ ይላል። ቅርርባቸው በጣም ጨምሯል ምናምን ነገር እና ግን እየሆነ ያለው ነገር ደስ የማይል ነገር አለ ማለት በቂቤው ተውት ማለት ይሄ ያለ ነገር ስለሆነ የማትወደውን ነገር ቢሆንም ያደረገባት ሰው የሚገላት ወይ የሚጎዳት ወይ አካሏን የሚያጎድል ነገር ስላልሆነ በይቅርታ የሚታለፍ ነገር ነው ብዬ አስባለሁ። ግን ሀይሚዬ በዛ ብቻም ሳይሆን ያው ትንሽ ያመማት ይመስለኛል። ቅቤ ታውቃላችሁ አደለ? ጉንፋን ሲያማችሁ ቅቤ ስትቀቡ ትንሽ ያባብስባችኋል። እና ሀይሚዬ ሰሞኑን እንደውም በኃይል ነው በቃ የመጣችው እንጂ አሟት ነበር፣ ታማ ነበር ምናምን። ሰውነቷ ራሱ ትንሽ ክስት ብላብኛለች እና ትንሽ ቅንስ ብላለች። ጉንፋኑ ነው እና ብቻ እግዚአብሔር ጨርሶ እንዲምርሽ እመኝልሻለሁ የኔ ቅመም ማለት ነው። ክፉ አይንካሽ። እና በሀይሚን በቡራና በፋፊ ጉዳይ ላይ ብዙ ሀሳቦችን እንስጥ። አንዳንዴ አንዳንድ ሰዎች ማለት ነው ልንገራችሁ ማለት አንድ ሰው እኔን አሁን እኔ በእኔ ምሳሌ ቢሰጣችሁ የማያቀኝ ሰው በጭራሽ ሊጎዳኝ አይችልም። በጭራሽ። እኔን የሚጎዳኝ ወይ ደግሞ ሌሎችን ሰዎች የሚጎዳቸው ነገር ምንድን ነው? በቅርብ የሚያውቃችሁ ሰው፣ እኔ ወዳጃችሁ ነኝ የሚል፣ አብሯችሁ የበላ፣ አብሯችሁ የጠጣ፣ አብሯችሁ የሚውል ሰው ነው እንደ እኔ ማለት ነው። እና ፋፊ እያደረገች አሁን ሀይሚና ቡራ እንደሚዋደዱ ታውቃለች። በጣም እንደሚቀራረቡ፣ በጣም እንደሚተሳሰቡ ታውቃለች። ግን ከብሩክ ጋር ያላት ነገር ማለት ነው ሲጀመር አንድ ወንድ ልጅ ፍቅረኛ ካለው አለው ነው በቃ። እሷ ነች best friend ኡም ጓደኛውም ሚስቱም እህቱም ሁሉ ነገሩም ሆና ልትቀጥል የምትችለው ማለት ነው። ይሄ ልጅ ግን ፍቅሩን ይፋ አድርጎ እቺ ልጅ ፍቅረኛ ነች ብሎ ካልተናገረ ግን አንድ ሴት ብቻ ነው best friend ወይም ደግሞ በጣም ምርጥ ቅርብ ጓደኛ ተብሎ የሚያዘው አንድ ጓደኛ ነው፣ እኔ እስከማውቀው ድረስ ማለት ነው። ሁለት best friend ሴቶች ሊኖሩት አይችሉም በጭራሽ፣ እንደዛ አይደረግም እኔ እስከማውቀው ድረስ ማለት ነው። እና ማለት የምታደርጋቸው ድርጊቶች፣ ፎቶ አብረው ሲነሱ፣ እንዲሁም አብረው የሚሰሯቸው የሚለቋቸው ቪዲዮዎች ምናምን፣ በእርግጥ የእሷ ጥፋት ነው ሙሉ በሙሉ ለማለት ይከብደኛል። ግን ብሩክ ራሱ የሆነ ጥፋት አለበት፣ አልዋሻችሁም። ማለት ለሀይሚ ምን ይሰማታል ብሎ ትንሽ እንኳን ማሰብ ነበረበት። ማለት ከሌላ ሴቶች ጋር ቪዲዮ ሲሰራ፣ ያልሆነ ነገር ሲያደርግ ምናምን ደስ የማይል ነገሮችን እያደረገ ነው። እኛ ደግሞ እንደ ሴት ለሀይሚ ያገባናል፣ እንጨነቃለን፣ እናስባለን። ማለት መሆን የሌለበትን ነገር ነው እያደረገ ያለውና ፋፊ እንግዲህ ከቪዲዮውም ከፎቶም እስኪ ይሁን ብለን ጓደኛ ነው ጓደኛው ነች ምናምን ብለን አለፍን እና ጭራሽ ትናንትና live ላይ የብሩክን ቲሸርት ለብሳ ምናምን live መጣች ማለት ነው። ይሄ ማለት አስቡት እንግዲህ እኔ በእንትና በሶፊና እንትና በጓደኞቿ እና በፍቅረኛዋ መሀል በቶፊቅ ያየሁትን ነገር አይታችኋል አደለ? አብረው ሲበሉ፣ አብረው ሲጠጡ፣ አንድ ልብስ እየለበሱ፣ እየተቀያየሩ፣ አንድ ቤት እያደሩ፣ አብረው በልተው ጠጥተው ነው በኋላ ላይ ጉድ ያደረገቻት ምንም በማታውቀው ጉዳይና አሁን ምንድነው ልላችሁ ፈልገው ማለት ሴት ለሴት ከባድ ነው ብቻ። ማለት የሆነ የሴት ጓደኛ ለኔ ለኔ ነው በቃ እንዴት ነው በላችሁም እንዴት ብዬ ልግለጸው? ብቻ ግን ሀይሚዬ ከልጅቷ እኔ ሙሉ በሙሉ ብትርቅ ደስ ይለኛል። አልዋሻችሁም። ፋፊ በሀይሚና በብሩክ መሀል እየገባች ነው። በቃ ማለት አሁን እዚህ ጋር እሷን መሳደብ፣ እሷን ያልሆነ ቃላት መናገር ምናምን አልፈልግም። እሷ ውስጥ ያለውን አላውቅም፣ ግን እያደረገች ያለችው ነገር ሙሉ በሙሉ ሀይሚን የሚያስከፋ ነገር ነው። ሀይሚን የሚያስከፋ ነገር ነው። ግን እሷ ብቻም ሳይሆን ብሩክም ለሀይሚ ሊጠነቀቅላት ይገባል። የሚያወራቸውን ነገሮች፣ አብሮ የሚሰራቸውን ቪዲዮዎች፣ አብሮ የሚውላቸውን ሰዎች መምረጥ አለበት ብዬ ነው የማስበው። ለሀይሚ ስሜት የሚጨነቅ ከሆነ፣ ከሀይሚ ጋር ለወደፊት መቀጠል የሚችል ከሆነ፣ በቃ ለሀይሚ ቦታ ካለው በአጭሩ best friend ኡ ልትሆን የምትችለው ሀይሚ ብቻ ነች። እና እየሆነ ያለው ነገር ደስ የማይል ነገር ነው። ፋፊም ራሱ ማለት እስካሁን ታግሻለሁ፣ እስካሁን እንደዚህ ሆኛለሁ፣ እስካሁን እንደዚህ አድርጌያለሁ ምናምን ብዙ ነገር ነው ዛሬ ለቃ ያየዋቲ ማለት ነው። እና ምንም አታመጭም እውነት ለመናገር ማለት ነው። በእርግጥ እኛ ምናልባት ፈጥረን አውርተን ሊሆን ይችላል። ግን ፈጥረን ሳይሆን እኛ አንቺ እያደረግሽ ያለሽውን ነገር በማየት ነው። ትክክል ያልሆነ ነገር ስለሆነ እባክሽ እያልንሽ ነው ማለት የማይሆን ነገር አትሂጅ በቃ። ማለት ጓደኛዋ ነሽ ለሱም ለሷም፣ ግን ድርጊቶችሽ ደስ የማይሉ ናቸው። እነዚህ ልጆች ገና ታዳጊ ናቸው፣ ብዙ ህልም አላቸው፣ አንድነታቸው ደስ ይላል እና በመሀል መግባት ማለት ደግሞ የሚያስጠላ ነገር ነው። በእውነት ነው የምላችሁ። እንደሚዋደዱ እኮ እንኳን አንቺ ማለት በቅርብ የምታውቂያቸው ይቅርና እኛ እያወቅን ነው፣ እኛ እያየን ነው አደለ? በዛ መሀል ገብተሽ ያልሆነ ነገር ጭራሽ ቲሸርት ለብሰሽ መጣሽ። አሁን ይሄ ምን ይባላል? እና የሚያስጠላ ነገር ባታደርጉ፣ ሀይሚዬን ባታስከፏት ደስ ይለኛል። ብሩክም ማለት ከተለያዩ ሰዎች ጋር ቪዲዮ ልሰራ ትችላለህ፣ ግን እንደ ሀይሚ ሴት መቼም ልታገኝ አትችልም። እግዚአብሔርን ነው ምልህ እና ብታቆም፣ ከነገሮች ብትቆጠብ፣ ለሀይሚ ስሜት ብትጨነቅ የተሻለ ነው የሚሆነው ብዬ ነው የማስበው። እና እኛ ደግሞ በሀይሚ አንደራደርም። ማንም ይሁን ማንም በሀይሚ አንደራደርም። እውነት ለመናገር እሷን እንዲከፋት አንፈልግም። ማንም እየተነሳ እንደዚህ እንደዛ እንደዛ ምናምን ሊላት አይችልም፣ አንፈልግምም። እና ይህንን ነገር ብሩክ ማስቆም አለብህ፣ በቃ ማስቆም አለብህ። ፋፊ እያደረግሽ ያለሽው ነገር እኔ መጥፎ ነገር አልናገርሽም፣ መጥፎ ነገር አልናገርሽም፣ ግን እያደረግሽ ያለሽው ነገር በጣም የሚያስጠላና ብሩክንና ሀይሚን ለመለያየት ወይ ደግሞ ለማራራቅ እያደረግሽ ያለሽው ነገር የሚያስጠላ ስለሆነ ማቆም አለብሽ እዚሁ ለማለት ነው። ብሩክም ለሀይሚ ካልተጠነቀክላት፣ ከዛም እዚህም ሴት ጋር የምታወራ ከሆነ፣ ሌላም ብዙ best friend እያስክ እንትን የምትል ከሆነ ሀይሚን ታጣታለህ። የምሬን ነው የምልህ። ሀይሚ በጣም ብዙ ፈላጊ አላት። በጣም ብዙ ተወዳጅ ነች፣ ተፈላጊ ነች። ከሄደች ሄደች ነው፣ መቼም ላታገኛት ትሄዳለች ማለት ነው እና ይህንን ማስተዋል መቻል አለብህ ብዬ ነው የማስበው። ሀይሚን በጭራሽ አውቃለሁ። በጣም መልካም ሰው ነህ። ለሀይሚ ታስብላታለህ፣ ለሀይሚ ትጨነቅላታለህ፣ በጣም ትወዳታለህ። በጣም ግን ደግሞ እሱ በቂ አይደለም። ብሩክ አታድርግ የተባልከውን ነገር፣ የሚያስከፋትን ነገር ለይተህ ካላወቅ ልታጣት ትችላለህ። እና ትልቅ ስጋት ስላለብኝ ነው ይህንን ቪዲዮ ልሰራ የቻልኩት። እና ፋፊ ከእሷ ራቅ ወይ ደግሞ አብራት አታውራት ወይ የሆነ ነገር አታርግ ምናምን አይደለም።
ግን ቢያንስ ገደብ ሊኖር ይገባል። ለሀይሚ የምትሰጠውን ጊዜ ሙሉ ለፋፊ መስጠት የለብም። ለሀይሚ የተለየ ጊዜ፣ የተለየ ቦታ፣ የተለየ ክብር ልትሰጣት ይገባል። እውነት ለመናገር ማለት ነው። ምክንያቱም እሷ ነች አብራ ያለችው፣ እሷ ነች የምታስብል ምናምናም ነገር እና ፋፊ አሁን ነው የመጣችው ወይም ደግሞ እህት ነች፣ በቃ እንደ እህት ነች፣ እንደ ጓደኛ ነች እንጂ best friend አይደለችም። እና best friend ንና ጓደኝነትን ለይተህ ማወቅ መቻል አለብህ። በኋላ ዋጋ እንዳያስከፍልህ ፍርሃት ስላለብኝ ነው። አንዳንዴ ምንም የቱንም ያህል ብንወዳቸው እኛ ሰዎችን ጥፋታቸው ሲታየን መናገር መቻል አለብን። ዝም ብለን እያለፍን በሄድን ቁጥር የማይሆን ችግር፣ የማይፈታ ችግር ውስጥ እየገቡ ነው የሚሄዱት። እና ብቻ እኔ በቂቤው ብቻ ሳይሆን በፋፊ ምክንያት ሀይሚ እንደደበራት ነው የሰማሁትኝ። እሷ ብቻ በፋፊ ብቻ ሳይሆን ብሩክ በሚያደርጋቸው ነገሮች ደስተኛ አይደለችም ሀይሚ። እኛም ሀይሚን ሲከፋት አንፈልግም፣ አንወድም እና ጥንቃቄ ማድረግ አለብህ። እያንዳንዱ ነገሮችን አንተ ብቻህን አይደለም፣ አሁን ከጎን ሀይሚ አለች። ስለዚህ ለብቻ ለራስ ብቻ ሳይሆን እያሰብክ የምትሄደው ለሀይሚም እያሰብክ ለሁለታችሁም በቃ የሆነ ነገር የሚደብራትን ነገር ባታደርግ እኛም ደስ ይለናል። እኔ ከተሳሳትኩ አርሙኝ እና እስኪ ውድ የቻናሌ ቤተሰቦች፣ የጨረቃዎች ቤተሰቦች ማለት ነው፣ ምን ታስባላችሁ? ማለት ፋፊ እያደረገች ያለችው ነገር ትክክል ነው ትላላችሁ ወይስ አይደለም? ሀይሚ ብሩክ ከፋፊ መራቅ አለበት? ምንድነው ማድረግ ያለበት ትላላችሁ? እስኪ ሀሳብ አስተያየት ስጡ። እንደኔ ገደብ ሊኖረው ይገባል። ጓደኛው ልትሆን ትችላለች፣ okay ምንም ማለት አይደለም፣ ግን ቢያንስ ገደብ ሊኖረው ይገባል። በቃ ከሀይሚ የበለጠ ጊዜ ሊሰጣት አይገባም። ከሀይሚ የበለጠ ሊቀራረባት አይገባም። በቃ ይህ ትክክል ያልሆነ ነገር ነው። አንዳንዴ ሁለት ሰው ስንፈልግ ማለት ነው ከሁለቱም ከአንዱም ሳንሆን ሁለቱንም ልናጣ እንችላለን። አንዴ እዛ አንዴ እዚህ የምንል ከሆነ ትክክል ያልሆነ ነገር ነው፣ ለማንም የማይጠቅም ነገር ነው። እና ሀይሚን አሁን እኔ ከብሩክ ውጪ ከሌላ ሰው ጋር እኔ አይቻት አላውቅም። ባያትም like በጣም ገደብ አላት። እንደ ብሩክ የምትወደው ሰው አለ ብዬ አላስብም። እንደ ብሩክ የምትቀርበው ሰው አለ ብዬ አላስብም። እና አንተ ግን ያው ከተለያዩ ሴቶች ጋር ያለው ምናምን ነገር ይሄ ትክክል አይደለም። ብቻ እኔ ይህንን ነው የምለው፣ እንዳታጣት ተጠንቀቅላት። ለምታደርጋቸው ለእያንዳንዱ እርምጃ ማሰብና መጨነቅ ይኖርባል ብዬ አስባለሁ። እንግዲህ በሰላም ይምጡልን። ሀይሚዬም በደንብ ተሽሏት ምናምን እንደምናያት ተስፋ አደርጋለሁ። ፋፊ ደግሞ ልብ ሰጧት ወደ ራሷ እንድትመለስ የራሷን ህይወት እንድትኖር እላለሁ ማለት ነው። ይመቻችሁ። እስካሁን አብራችሁ ስለነበራችሁ።